ሰላም እንደምናላችሁልን ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሁሌም እንደምንለው ሰላማችሁ ብዝት ይበል። በእንግሊዝ ፕሪሚየር ሊግ የአምስተኛ ሳምንት መርሃ ግብር በኦልትራፎርድ ማንቸስተር ዩናይትድ ቼልሲን አስተናግዶ 2-1 ማሸነፍ ችሏል። ስለ ጨዋታው ሀሳቦችን ልናነሳ ከእናንተ ጋር ቆይታ እናደርጋለን በ post match review ማለት ነው። አብራችሁን ስለምትቆዩ ደግሞ ማድመጦታችሁና ጊዜያችሁን ስለምትሰጡን ከልብ ከልብ እናመሰግናለን። በጨዋታው ውስጥ ስለነበሩ each detail ኦች እናነሳለን። እንዲሁም በየደቂቃው ውስጥ የነበሩትን በየጨዋታው የተለያዩ ክፍለ ጊዜዎች የነበሩትን ሁኔታዎች እናነሳለን። የካስሜሮ ቀይ ካርድ፣ የሮበርት ሳንቼዝ ቀይ ካርድ፣ የመጀመሪያው አጋማሽ የተቆረጡት የማንቸስተር ዩናይትድ ሁለት ጎሎች፣ የማንቸስተር ዩናይትድ ከፍ ያለ የመጀመሪያ አጋማሽ ብልጫ፣ የኤንዞ ማሬስካ የጨዋታ ውሳኔዎች፣ ከጨዋታው በኋላ መጠናቀቅ በኋላ ኤንዞ ማሬስካም እንዲሁም ደግሞ ሩበን አሞሪም ከጋዜጠኞች ጋር በተለይ ደግሞ በ flash interview ከቢቢሲ ጋር የነበራቸውን ቆይታ በጥቂቱም ቢሆን እንመለከታለን። ቁጥሮችን እናነሳለን። ሪከርዶች አሉ፣ ከፍ ያሉ ሪከርዶች አሉ። ሁለት ሶስት የፕሪሚየር ሊግ በታሪክ የተመዘገቡ ሪከርዶች ተሰብረዋል። እንዲሁም ደግሞ ብሩኖ ፈርናንዴስ 200ኛ የሊግ መርሃ ግብሩን እንዲሁም በማንቸስተር ዩናይትድ ማሊያ ደግሞ 100ኛ ጎሉን ማስቆጠር ችሏል። እነሱን ጉዳዮች እያነሳን እናንተ ጋር ቆይታ እናደርጋለን ማለት ነው። በድጋሚ ስለምታደምጡን እንዲሁም subscribe ስለምታደርጉ ቻናላችንን ከልብ እናመሰግናለን። ቪዲዮን ገና ስትጀምሩ like አድርጋችሁ ጀምሩ። ከመሸጋገሪያ ሙዚቃ በኋላ ተመልሼ እመጣለሁ። ማንቸስተር ዩናይትድ ከቼልሲ በኦልትራፎርድ 2-1 የተጠናቀቀው ጨዋታ ምን አይነት መልክ ነበር? እንዳስሳለን። ከ line-up እንጀምር እስኪ። ጉዳዮቻችን ከመነጋገራችን በፊት አልታይ ባይንደር አሁን በድጋሚ የማንቸስተር ዩናይትድ የመጀመሪያ ግብ ጠባቂ ሆኖ ጀምሯል። ሴን ላሜንሰን አሁንም ወደ ቋሚ አሰላለፍ ወይም ደግሞ የመጀመሪያ ማንቸስተር ጨዋታውን ማከናወን አልቻለም። ዴሊት፣ ማጉዌርና ሉክ ሾ ደግሞ የማንቸስተር ዩናይትድ center back ነበሩ ጨዋታውን ሲጀምሩ። ካስሜሮ ከአንድ ጨዋታ ተጠባባቂ መሆን በኋላ ከብሩኖ ፈርናንዴስ ጋር በድጋሚ ተጣምሯል። ፓትሪክ ዶርጉ እና ነስር ማዝራዊ ደግሞ በ wing back ቦታዎች ላይ ነበሩ። ናስር ማዝራዊ ከጉዳት ከተመለሰ በኋላ በ center back ም እንዲሁም ደግሞ በ wing back ቦታም ላይ የሩበን አሞሪም የመጀመሪያ ተመራጭ መሆኑን እያሳየን የሚገኘው። እርግጥ ዳሎ በዚህ ቦታ ላይ ጉዳት ላይ የሚገኘው ግን አማድ አለው ወደፊት ሳብ ብሎ ግን ሁለቱም ተጫዋቾች ማስቀመጥ የሚችል performance ላይ እንደሚገኝ ያሳያል። ብራያን ምቤሞ እና አማድ ዲያሎ ከቤንጃሚን ሴስኮ ጀርባ ያለውን inside forward የምንለውን position ላይ ተሰልፈው ተጫውተዋል። በጣም ዝናባማ የነበረ ጨዋታ ነው። ምክንያቱም ገና ጨዋታው ሲጀምር ከፍተኛ ዝናብ በማንቸስተር ከተማ ላይ ተስተውሏል። ከፍተኛ ዝናብ ነበር። ጨዋታውም ሲጀምር እንደዛ ነው የጀመረ። ቢግ ሳም እና እንዲሁም ደግሞ ሰር አሌክስ ፈርጉሰን ከ VIP ዳይሬክተሮች መቀመጫ ላይ screen ኑ ደጋግሞ ጨዋታው ከመጀመሩ በፊትም ከተጀመረም በኋላ ሲያሳየን ነበረ። እንግዲህ ስለ ጨዋታው ከመነጋገራችን በፊት አምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ይገኛል። ማንቸስተር ዩናይትድ በእነዚህ 5 ሳምንት ጋር ከአርሰናል፣ ከማንቸስተር ሲቲ፣ ከቼልሲ ጋር ጨዋታዎቹን ማከናወን ጀምሯል። በጣም አስቸጋሪ መርሃ ግብሮች ናቸው ለሩበን አሞሪም ማለት ነው። እና ግን እነዚህ መርሃ ግብሮች አሁን የተወጣቸው ይመስላሉ። እንግዲህ ከሁለቱ ጨዋታዎች ላይ ነጥብ ማግኘት ባይችልም ግን ደግሞ በ5 ሳምንት ውስጥ ከእነዚህ መርሃ ግብሮች ጋር መጫወት በራሱ ነገሮችን ከባድ ሊያደርጋቸው እንደሚችል መናገር ይቻላል። በጨዋታ ውስጥ ያሉ ጥቂት event ኦችን እያነሳን እንዲሁም ደግሞ ቁጥሮችን እየተነጋገርን እንለፍ። የማንቸስተር ዩናይትድ የመጀመሪያ aggression የጀመረው ከጨዋታው የመጀመሪያ ደቂቃ ላይ ነው። ምክንያቱም ሁለተኛው ደቂቃ ላይ የብራያን ምቤሞ ሙከራ ነበር። ከግራ መስመር ላይ ፓትሪክ ዶርጉ በጣም ቆንጆ cross ወደ ብራያን ምቤሞ አረገ ወይም ደግሞ ገጨ። ቀላል ኳስ ወይም ደግሞ ቀላል ሙከራ ነበር ማድረግ የቻለው ወደ ሳንቼዝ መረብ ላይ ማለት ነው። ከዛ ኳሱ ተመልሶ ወደ box መጣ። ዶርጉ ኳሱን ማስቆጠር የሚችልበት አጋጣሚ ነበረ፣ ግን ኳሱን control ለማድረግ በሚሞክርበት አጋጣሚ ላይ ራይስ ጀምስ በጣም ጥሩ tackle አድርጎ ኳሱን ማውጣት ቻለ። ይሄኛው የመጀመሪያው ትልቅ incident ይመስላል በጨዋታው። ለዛም ይመስለኛል ሩበን አሞሪም ከጨዋታው መጠናቀቅ በኋላ ጨዋታውን በጥሩ ፍላጎትና መነሳሳት ነበር የጀመርነው ሲል መናገር የቻለውና ይሄኛው ሙከራ ከተከናወነ በኋላ የጨዋታውን ትልቅ ሁነት መፈጠር ቻለ ማለት ነው። አራተኛው ደቂቃ ላይ የሮበርት ሳንቼዝ በቀይ ካርድ የወጣበት incident ማለት ነው። ብሪያን ምቤሞ ጎል ለማስቆጠር በጣም ተቃርቦ ነበረ። እሱ ላይ የተፈጸመ ጥፋት ነው፣ ግን ኳሱ የመጣበት መንገድም ግሩም ነው። አልታይ ባይንደር በድጋሚ ball distribution ላይ በጣም ግሩም ግብ ጠባቂ መሆኑን ያሳየበት ነው። በጣም ቆንጆ ኳስ ወደ ቤንጃሚን ሴስኮ አሻማ። ቤንጃሚን ሴስኮ ከሁለት የቼልሲ center back ኦች መሀል ላይ ሆኖ ኳሱን ማሸነፍ ቻለ። እሱ ያሸነፈው ኳስ ወደ ብራያን ምቤሞ ነው የደረሰ። ብራያን ምቤሞ chip አድርጎ ሮበርት ሳንቼዝ ለማለፍ ሲሞክር ከ box ውጭ እንቅስቃሴ የነበረው ሮበርት ሳንቼዝ ለአንድ professional ግብ ጠባቂ አማተር በሆነ ስህተት የማንቸስተር ዩናይትድን አጨዋወት ደግሞ የቼልሲን አጨዋወት የቀየረ፣ የማንቸስተር ዩናይትድን የኳስ ቁጥጥር ከፍ ያደረገ ጥፋት ሰነዘረ። እናም በቀይ ካርድ ከዚህ incident በኋላ ወጣ። በቼልሲ እግር ኳስ ታሪክ ውስጥ early በቀይ ካርድ ወጣ የመጀመሪያው ግብ ጠባቂ ነው። ግን ደግሞ በቼልሲ እግር ኳስ ታሪክ ላይ ብቻ አይደለም፣ በፕሪሚየር ሊጉ ታሪክ ውስጥ በጣም ፈጣኑ ሶስተኛው ቀይ ካርድ ሆኗል። የሮበርት ሳንቸዝ ቀይ ካርድ ማለት ነው። ከዚህኛው ቀይ ካርድ በኋላ ኢንዞ ማሬስካ ያልተለመደ የሚመስል ቅያሬዎችን አከናወኑ። ሁለት ተጫዋቾችን ከሜዳ አስወጡ። ኢስቲቫዮና ኔቶን ከ game ወይም ደግሞ ከሜዳ ላይ አስወጥተው ሁለቱም በሁለቱ wing በቀኝና በግራ የሚጫወቱን ፈጣን ተጫዋቾቻቸውንና ሁለት ግራ እግሮቻቸውን አስወጥቶ ቶሲን አደርባዮና እንዲሁም ደግሞ ግብ ጠባቂውን ማስገባት ቻሉ። ይሄኛው ያልተለመደ ቅያሪ ይመስላል እንዲሁ ስንመለከተው ማለት ነው። ጥቂት ቆይቶም ደግሞ ኢንዞ ማሬስካ ሌላ ቅያሪ ማድረግ ችሏል። የፔድሮ የፓልመር ማለት ነው። እሱንም እናነሳለን። ግን ይሄኛውን የመጀመሪያ ቅያሬ ካደረጉ በኋላ የጨዋታ አቀራረባቸው ወይም ደግሞ ጨዋታ የሚጫወቱበት መንገድ ከ4-2-3-1 ሙሉ በሙሉ ወደ 5-3-1 መጣና በ20ኛው ደቂቃ ግን ይሄኛው ቅያሬ የቸልሲ ተጫዋቾችን mentally እንዲወርዱ ያረገ ይመስላል። ምክንያቱም ወደ 5-3-1 ነው የመጣ፣ ጆ ፔድሮን ብቻ ነጻነት ይሰጠ፣ እንዲሁም ኮል ፓልመርን ወደ አማካኝ ቦታ ያመጣ ቅያሬ ያደረገ። ከዛ በኋላ ማንቸስተር ዩናይትድ ፍጹም የሆነ ኳስ ቁጥጥር እንዲሁም ደግሞ ከፍተኛ የሆነ የጎል ሙከራ ብልጫ ሲወስድ ተመለከትነው። ይሄኛው incident ከተፈጸመ በኋላ 13ኛው ደቂቃ በኋላ ብሩኖ ፈርናንዴስ ጎል ማስቆጠር ቻለ ማለት ነው። አሁን ማንቸስተር ዩናይትድ ጎል ሲፈልግ ከሚመጡ ተጫዋቾች እንደ አንዱ ሆኗል ብሩኖ ፈርናንዴስ። የጨዋታው incident ግሩም ነበረ። አማድ ከጄምስ ኳስ ነጠቀ፣ challenge ያደረገው ጄምስን። ከዛ በኋላ ወደ box ለሚገኘው ብራያን ምቤሞ ኳሱን አሻማ። ብራያን ምቤሞ ወደ far post በድጋሚ box ለሚገኘው ተጫዋቹ ፓትሪክ ዶርጉ መለሰው ኳሱን። ፓትሪክ ዶርጉ የመጨረሻው የሜዳ ክፍል ወይም ደግሞ 5 ከ50 የምንለው የግብ ጠባቂ box ውስጥ ኳሱን እንዲገባ አድርጎ ያን ኳስ በግሩም ሁኔታ ብሩኖ ፈርናንዴስ ማስቆጠር ቻለ ማለት ተንሸራቶ የኦፍሳይድ ጥያቄ ነበርና ረዥም ደቂቃ የፈጀ የኦፍሳይድ ምልከታ ዳኛው ከወሰደ በኋላ ቻሎባና ብሩኖ ፈርናንዴስ በጣም የተቀራረቡበት incident ነበር። ከዛ በኋላ ዳኛው ጎሉን ማጽደቅ ቻለ። ብሩኖ ፈርናንዴስ 200ኛ የፕሪሚየር ሊግ ጨዋታውን ነው እያከናወነ የነበረው። በጨዋታው ላይ በ pre-match review እንደነገርናችሁ 28ኛው በታሪክ የማንቸስተር ዩናይትድ ተጫዋች ነው 200 ያህል ጨዋታዎችን ማከናወን የቻለ፣ ደግሞም 100ኛ በሁሉም ውድድሮች 100ኛ ጎሉን ለማንቸስተር ዩናይትድ ማስቆጠር ችሏል። አሁን legend ብለን ብሩኖ ፈርናንዴዝን መጥራት ምንችል ይመስለኛል። የጨዋታ ቁጥሩም የጎል ቁጥሮቹም አስደናቂ ናቸው። የማንቸስተር ዩናይትድ 9 ቁጥር ሆኖ ተጫውቶ ያውቃል። በጥቂት አጋጣሚዎች ለአመታት የማንቸስተር ዩናይትድ 10 ቁጥር ሆኖ ተጫውቷል። ወደ wing ወጥቶ ተጫውቷል። አሁንም ደግሞ የማንቸስተር ዩናይትድ 6 ቁጥር ሆኖ እየተጫወተ የጎል ቁጥሮቹን ለማንቸስተር ዩናይትድ ማበርከት እየቻለ ያለ ተጫዋች ነው። 21ኛው ደቂቃ ላይ ሌላ የኢንዞ ማሬስካ ቅያሪ ተመለከትን። ሳንቶስን በኮል ፓልመር ቀይረው ሲያስወጡ ተመለከትን። ይሄኛው ታሪክ በእንግሊዝ ፕሪሚየር ሊግ ታሪክ በ21ኛው ደቂቃ ላይ ሶስት ቅያሬዎች ያደረገ በታሪክ የመጀመሪያው አሰልጣኝ ያደርገዋል ኢንዞ ማሬስካን ማለት ነው። ከጨዋታው መጠናቀቅ በኋላ በጣም ብዙ አነጋጋሪ ጉዳይ እሱ ነው። ኢንዞ ማሬስካ ከጨዋታው መጠናቀቅ በኋላ ኮል ፓልመር በጉዳት ምክንያት እንደቀየሩት ተናግረዋል። ግን የቀየሩት like to like አይደለም፣ በሳንቶስ በተከላካይ አማካይ ነው የቀየሩት። እናም አሰላለፋቸው ቅድም እንዳልኳቸው ሶስት አምስት ተከላካዮች፣ ሶስት center back ኦች፣ ሁለት wing back ኦች፣ ሶስት defense midfielder ኦችን፣ አንድ offensive player ለብቻው ጆ ፔድሮን ብቻ አድርገው ሙሉ በሙሉ ማንቸስተር ዩናይትድን አክብረው መጫወት ጀመሩ ማለት ነው። ሙሉ በሙሉ ማንቸስተር ዩናይትድን የፈራ አሰላለፍ ነው የሚሆነው። አንዳንድ ከጨዋታው መጠናቀቅ በኋላ በየተለያዩ ሚዲያዎች የነበሩ pundit ኦች TNT ላይ፣ ቢቢሲ ላይ የነበሩ pundit ኦች በሙሉ በእግር ኳስ ታሪክ ውስጥ ከተመለከትናቸው በጣም መጥፎ የአሰልጣኝ ውሳኔዎች አንዱ ነው ብሎታል። የኢንዞ ማሬስካን ወደ ሶስት midfielder የቡድናቸው አጨዋወት መቀየሩና ማንቸስተር ዩናይትድን ይበልጥ መፍራታቸው ማለት ነው። ከጨዋታው መጠናቀቅ በኋላም ከጋዜጠኞች ጋር በነበራቸው ቆይታ ገና በመጀመሪያዎቹ ደቂቃው ላይ ከማንቸስተር ዩናይትድ ጋር እየተጫወት የሆን በኦልድ ትራፎርድ በቀይ ካርድ ስትቀየር እንደዚህ ውሳኔዎች ማድረግ አለብህ፣ ነገሮች ከባድ ይሆኑብሃል ሲሉ ነው መግለጽ የቻሉት። እሳቸው ማመን ችሏል። 36ኛው ላይ ደቂቃ አካባቢ ላይ የካስሜሮን ጎል ተመለከትን። ካስሜሮ ሁለቱ የማንቸስተር ዩናይትድ የተከላካይ አማካኞች ወይም ደግሞ 6 ቁጥር position ላይ የሚጫወቱ ተጫዋቾች ነው ጎል ማስቆጠር የቻሉት። ሜምቤሞ ወደ ብሩኖ ኳስ አቃበለ። ብሩኖ corner ነበረ፣ ሙሉ corner ውን ብሩኖ ፈርናንዴዝ፣ ምቤሞ፣ ይቅርታ አድማጮቻችን፣ ብራያን ምቤሞ ከብሩኖ ጋር ተቀባበሉት። የተቀባበሉትን ኳስ ወደ ማዝራዊ ሰጡት። ማዝራዊ ወደ box አሻሙ። ወደ box ያሻማው ኳስ ሉክ ሾ አልገጨውም። ወደ box ያሻማው ኳስ ተነጠቀ በቼልሲ ተጫዋቾች። ግን የነጠቀው ፎፋና ነበርና እዛው box ውስጥ ኳሱን clearance ማድረግ ሲሳነው ተመለከትነው። ፓትሪክ ዶርጉ ኳሱ እንደገና center አድርገው ሉክ ሾ ያን ኳስ ማግኘት ቻለ። ሉክ ሾ aggressive ሆኖ ነበር ኳሱን ማግኘት የቻለው። ከዛ ያን ኳስ ካስሜሮ በግሩም ሁኔታ ሲያስቆጥር ተመለከትነ ማለት ነውና የማንቸስተር ዩናይትድ ሁለተኛ ጎል ሆነ። ጨዋታው ወደ 2-0 መጣ። Totally ስንመለከተው ጨዋታው ከ2-0 ከፍ ማለት ነበረበት በመጀመሪያው አጋማሽ ማለት ነው። ቸልሲ በአምስት ተከላካይ፣ በሶስት የተከላካይ አማካኝ ቢጫወትም፣ ስምንት የመከላከል ባህሪ ባላቸው ተጫዋቾች ቢጫወትም የመከላከል መዋቅሩ ግን ግሩም አልነበረም። Panic የበዛበት ነበረ እና ማንቸስተር ዩናይትድ ከዚህም ከፍ ያለ የጎል ጥራት ወይም ደግሞ ጎሎች ሊያስቆጥር ይችል ነበር። አንዳንድ የአማድ ዲያሎ የውሳኔ ስህተቶች፣ የቤንጃሚን ሴስኮ ሩጫዎች፣ ያለማንበብ ጉዳይ እንዲሁም ያልለመደበት ቦታ ላይ መገኘቱ ይመስለኛል ውሳኔዎች ሁሉ ልክ አልነበሩም እንጂ የማንቸስተር ዩናይትድ ጎሎች ከዚህም ከፍ ሊሉ ይችሉ ነበር። 9 ደቂቃ ዳኛው ለመጀመሪያው አጋማሽ መጠናቀቅ የጨመሩት ደቂቃ ነበረ። ከዛ ያልተጠበቀው ክስተት ተፈጠረ። 40 51ኛው ደቂቃ አካባቢ ላይ ካስሜሮ በቀይ ካርድ ወጣ። በሁለተኛው ቢጫ ካርድ። ፍጹም ፍጹም ያልተጠበቀ decision ነው መወሰን የቻለው ካስሜሮ። ሳንቶስ የሚባለውን የቼልሲ የአማካኝ ስፍራ ተጫዋች ጎትቶ ነው ማስቀረት የቻለው። ገና በ17ኛው ደቂቃ ላይ የመጀመሪያ ቢጫ ካርድ አይቶ ነበር። በሁለተኛ ቢጫ ካርድ ነው መውጣት የቻለና ከአንድ በእግር ኳስ ታሪክ ውስጥ ግዙፍ ስኬቶችን ካለፈ እንዲሁም ደግሞ ትልቅ ከሚባል የአማካኝ ስፍራ ተጫዋች፣ በማንቸስተር ዩናይትድ ውስጥ ለብዙ ተጫዋቾች አርአያ ይሆናል ተብሎ የሚጠበቅ ተጫዋች በጣም ደካማ ውሳኔ ነው መወሰን ይቻላል። አንድ ማንቸስተር ዩናይትድ ጨዋታው ሙሉ በሙሉ መቆጣጠሩ፣ ሁለተኛ ቢጫ ካርድ ሊሰጥ ሊያስገድድ የሚችል ጥፋት፣ position ላይ ያልሆነ ስህተት መፈጸሙ አነጋጋሪ ነው። ሩበን አሞሪም ከጨዋታው መጠናቀቅ በኋላ ስለዚህ ውሳኔ ከጋዜጠኞች ጋር ሀሳብ መስጠት ችሏል እና ያልጠበቁት ውሳኔ እንደሆነ ለእሳቸውም ግልጽ ነውና ግን cover ያደረጉበት መንገድ፣ ካስሜሮ የጠበቁበት መንገድ ግሩም ይመስለኛል። ከኔ በላይ በጣም ተጨንቆ ነበር፣ ነገር ግን አሸንፈናል። ስለዚህ ትንሽ እንረሳዋለን ብዬ አስባለሁ። ነገር ግን በሰራው ስራ ይሰቃያል ብዬ አስባለሁ። ምክንያቱም እሱ ትልቅና professional ተጫዋች ነው። ምን ማድረግ እንዳለበት ያውቃል። ካለው ልምድ አንጻር እንደዚህ አይነት ጨዋታ ላይ እንደዚህ አይነት ጨዋታ መጫወት እንዳልነበረበት ወይም ደግሞ እንደዚህ አይነት ጥፋት መፈጸም እንዳልነበረበት ጠንቅቆ ይረዳል። ከሁላችንም በላይ በዚህ ሰዓት እሱ ይሰቃያል ሲሉ ነው ስለ ካስሜሮ ሀሳባቸውን መግለጽ የቻሉት ማለት ነው። ጨዋታው በዚህ መንገድ የመጀመሪያው አጋማሽ ተጠናቀቀ። ግን የመጀመሪያው አጋማሽ እንዲህ ሲጠናቀቅ ብዙ አዳዲስ ሪከርዶች ተመዝግበዋል። አንደኛው ሪከርድ በመጀመሪያው አጋማሽ ሁለት ቀይ ካርድ የተመዘገበበት፣ ከሁለት በላይ ጎሎች የተቆጠሩበት፣ ከሁለት በላይ ቅያሮች የተከናወኑበት በታሪክ የመጀመሪያው ጨዋታ ሆኗል። በመጀመሪያ 45 ደቂቃ ሁለት ቀይ ካርድ፣ ሁለት ጎል፣ ሁለት በላይ ቅያሮች የተከናወኑበት በታሪክ የመጀመሪያው ጨዋታ ሆኗል። ሌላም ደግሞ አለ። ከ2014 የፓላስና የቼልሲ ጨዋታ በኋላ በ first half ሁለት ቀይ ካርዶች ከሁለቱም opponent ውስጥ የተመዘገበበት ጨዋታ ሆኗል። 2014 ፓላስ ከቼልሲ አዝፕሊኩዌታ እና የፓላሱ አማካኝ ስፍራ ዴላኒ ሁለቱም በቀይ ካርድ ወጥተው ነበር። ከዛ ጨዋታ በኋላ በታሪክ የመጀመሪያው በሁለቱም opponent ኦች፣ በሁለቱም ተጋጣሚዎች በኩል ቀይ ካርድ የተመዘገበበት ጨዋታ ሆኗል ማለት ነው። ሁለተኛው አጋማሽ ሲጀምር ማንቸስተር ዩናይትድ ቅያሬ አድርጎ ነው የጀመረው። ቤንጃሚን ሼስኮን አስወጥቶ ማኑኤል ኡጋርቴን ወደ ሜዳ አስገባ። ይሄኛው ቅያሬ የማንቸስተር ዩናይትድን አጨዋወት በጥቂቱም ሪፎርም ወይም ደግሞ reshape ያደርገዋል። ምክንያቱም ካስሜሮን አጥቶ ስለነበር በአማካይ ስፍራው ላይ ኡጋርቴን ያደረግና የማንቸስተር ዩናይትድ አሰላለፍ ወደ 3-4-1 3-4-2-0 ይመጣል ማለት ነው። ምንም አይነት አጥቂ የሌለው ግን ሁለት false number nine ኦች የሚኖሩት አማድና ምቤሞ እንደ false number nine ወይም ደግሞ እንደ 10 ቁጥር የሚጠቀም አሰላለፍ ይሆናል ማለት ነው። ሁለተኛው አጋማሽ በጣም አሰልቺ ነበረ ለሁለቱም ቡድን። እንደ ማንቸስተር ዩናይትድ side ወይም እንደ ቼልሲ side ካልሆነ በስተቀር እንደ neutral ደጋፊ ጨዋታውን ለሚመለከት ሰው አሰልቺ ነበረ። ፍጹም አሰልቺ ነበር። ብዙ የጎል እድሎች አልነበሩበትም። ቼልሲ ኳሱን ለመቆጣጠር ሞክሯል። ማንቸስተር ዩናይትድም ኳሱን ለቼልሲ ለመስጠት ፍቃደኛ ነበረ። ግን ከፍተኛ የሚባል ጥራቱን የጠበቀ ሙከራዎችን ብዙ ያልተመለከትንበት ሙከራ ነበረ። 65ኛው ደቂቃ አካባቢ ላይ ማቲያስ ኩኛ በማዝራዊ ተቀይሮ ገባ። ይሄኛው ቅያሬ አማድን ወደ wing back አመጥቶ ማቲያስ ኩኛን ከብራያን ምቤሞ ጋር በ10 ቁጥር position እና በ false number nine በ dual position ላይ እንዲጫወቱ አስቻለ። ጥቂት ቆይቶ ደግሞ ማውንት ወደ ሜዳ ገባና ምቤሞ ወጣ።
ይሄኛው like to like አቀያየር ይመስላል፣ ግን የማውንት መግባት like to like ቢመስልም የማንቸስተር ዩናይትድን አጨዋወት ወደ 5-3-1 አመጣው። ማውንት አማካኝ ሆነ፣ ከኦጋርቴን መሀል ላይ አድርጎ ብሩኖን ከማውንት ጎን ለጎን ሆኑ። ያ ደግሞ 5-3-1 አድርገው ብቻውን እንዲነጠል ማቲያስ ኩና ማድረግ ቻለ ማለት ነው በዚህኛው ቅያሪ። ይሄኛው ቅያሪ ሲከናወን ማጉየርም ከሜዳ ወጥቶ ሌኒ ዮሮ ገብቷል። ሪዮ ፈርዲናንድ ኢንስታግራም እና ፌስቡክ ላይ ቶሎ ቶሎ post ያደረግ ነበረ። ቤቱ ላይ ነበር ጨዋታውን የተመለከተው። ምክንያቱም መጀመሪያ ማጋርቶ ስለነበረ ጨዋታው ጅማሮ ላይ እና በጣም ማንቸስተር ዩናይትድ በመጀመሪያ 5 ሳምንታት ውስጥ፣ በመጀመሪያ አምስት ጨዋታዎች ውስጥ ከአርሰናል፣ ሲቲ፣ ቸልሲ ጋር መጫወቱ አስደናቂ መሆኑ ግን ደግሞ moment ኦችን አሁን ደግሞ ማግኘት እንዳለበት ከገለጸ በኋላ የአሰልጣኙ የተከላካይ በተከላካይ ቅያሬ ግን እንደማይገባው post አድርጎ ተመልክቻለሁ። ለእኔም ተመሳሳይ ነው የሚሆነው። ምክንያቱም በጣም ጥሩ እየተጫወተ ነበረ ማጉዌር። ደግሞ ማንቸስተር ዩናይትድ በ low block እየተጫወተ ነበር። በ low block ሲጫወት ማንቸስተር ዩናይትድ በጣም ግሩም ከሚሆኑ ተጫዋቾች አንዱ ሃሪ ማጉዌር ነውና ለምን ቀይሮ ማስገባት እንዳስፈለገ አላቅም። ግን ደግሞ ሌኒ ዮሮም እንዳጋጣሚ ሆኖ ስህተት ሲፈጽም ተመለከትነው። 86ኛው ደቂቃ ላይ ቻሉባ ጎል ሲያስቆጥር የቼልሲ የመጀመሪያ on target ነበር። By the way ይሄኛው ጎል ሲቆጠር ከ corner ኢንዞ ኳሱን ለሬስ ጄምስ ጋር ሰጠው። ሬስ ጄምስ ኳሱን አሻማው። ኳሱን ሲያሻማው ዮሮ one to one marking ነበር ከቻሉባ ጋር፣ ግን ለቀቀው። ከጀርባ ቆመ፣ ከዮሮ ጀርባ ቻሉባ እና እሱን ጎል አስቆጠረና ለዮሮ መልካም አልነበረም ቅያሩ። ግን ቅያሩ የተደረገበት ምክንያትም ብዙ understand የምናደርገው አይነት አይመስልም። 82ኛው ደቂቃ ላይ የብሩኖ በጣም በጣም አስደናቂ ሙከራ ነበረ። በጨዋታ ውስጥ ከነበሩ individual brilliance incident ኦች አንዱ ይሄኛው ይመስለኛል። ወይም ደግሞ የአንድ ተጫዋች በጣም ግሩም የሆነ እንቅስቃሴ ይሄ 82ኛው ደቂቃ ላይ የነበረው የብሩኖ ፈርናንዴዝ እንቅስቃሴ ይመስለኛል። ሬስ ጀምስን ራሱ ፕረስ አድርጎ በጫና ውስጥ አስገብቶ ሬስ ጀምስን ነጠቀው። የነጠቀውን ኳስ በሁለት እና በሶስት የቼልሲ ተከላካዮች መካከል እየገፋ ወደ box ኡ ጫፍ ደረሰ። ከዛ በኋላ በጣም ጥራቱን የጠበቀ ከ box ውጭ shoot አረገ። ግብ ጠባቂውን የፈተነ shoot ነበር ይሄኛው እንቅስቃሴ። 86ኛው ደቂቃ አካባቢ ላይ ማይኖ ጥቂት የመጫወቻ ደቂቃ በብሩኖ ፈርናንዴስ ተቀይሮ ገብቶ ተመለከትነው። ብሩኖ ፈርናንዴስ ተቀይሮ ሲወጣ 10.6 ኪሎ ሜትሮችን ያህል ሩጦ ነበርና በጣም unreal ነበረ። ትናንትና በጨዋታ ውስጥ የነበረው አፈጻጸም ጎል ማስቆጠሩ ብቻ ሲሆን pressing ኡ፣ የቡድን ጓደኞችን ሲያበረታታበት የነበረው ነገር፣ ብዙ የሜዳ ክፍል መሮጥ ባስፈለገው የ second half ጨዋታ ካሴሚሮ መውጣቱን ተከትሎ ብዙ የሜዳ ክፍልም ሲሮጥ ተመልክተነዋል። በድጋሚ 100ኛ የማንቸስተር ዩናይትድ ጎል ማስቆጠር ችሏል በማንቸስተር ዩናይትድ ማሊያ በሁሉም ውድድሮች ማለት ነው። ደግሞ 200ኛ የፕሪሚየር ሊግ ጨዋታውን ማከናወን ችሏል። አሁን ሶስተኛው በታሪክ፣ አራተኛው፣ I think አራተኛው በታሪክ ብዙ ጨዋታ ያደረገ ፖርቹጋላዊ ተጫዋች ያደርገዋል። ሉዊስ ቦዝ ሞራቶ የሚባል ተጫዋች 296 የፕሪሚየር ሊግ ጨዋታውን ያከናወነ ፖርቹጋላዊ ተጫዋች ነው። ከዛ በኋላ በርናርዶ ሲልቫ 270 የፕሪሚየር ሊግ ጨዋታ አድርጓል። CR7 ክርስቲያኖ ሮናልዶ 236 የፕሪሚየር ሊግ ጨዋታውን አድርጓል። ከሶስቱ ተጫዋቾች ቀጥሎ አራተኛው ተጫዋች በፕሪሚየር ሊግ ውስጥ ብዙ ጨዋታ ያደረገ ፖርቹጋላዊ ተጫዋች ያደርገዋል። ብሩኖ ፈርናንዴስ 200 መርሃ ግብሮችን ማድረጉን ተከትሎ ማለት ነው። ማይኖ ጥቂት የመጫወቻ ደቂቃ አገኘ። የመጨረሻውና ትልቁ ሙከራ ወይም ደግሞ ትኩረት የሳበ ጉዳይ ኩና counter attack ይመስለኛል። ኳሱን ማንቸስተር ዩናይትድ ነጠቀ። ኳሱን የነጠቀው ዶርጉ ነው። ከሬስ ጀምስ ነው ወይም ደግሞ ሬስ ጀምስን ነው challenge አድርጎ ኳሱን መንጠቅ የቻሉ። እሱ እንቅስቃሴ ቀጥታ ወደ ማቲያስ ኩና ሄደ። ማቲያስ ኩና ሁለት አማራጮች ነበሩት። አንደኛው አማራጩን ግን ግልጽ ነበር፣ ከአማድ ጋር መጫወት፣ ከዛ በኋላ የአማድን reverse pass መጠበቅ ነበረበት። ግን ያን ማድረግ አልቻለም። ኳሱን ብቻው ሊጠቀም ሞከረ። ከዛ በኋላ ቶሲን አደርባዮ ኳሱን ሲነጥቀው ተመለከትነው። ይሄኛው እንቅስቃሴ ማንቸስተር ዩናይትድ ጨዋታውን ወደ 3-1 በቀላል ሁኔታ ማምጣት ይችል ነበረ። ግን በመጨረሻ ጨዋታው በአቻ ውጤት ተጠናቋል። በማንቸስተር ዩናይትድ በኩል ብዙ አዎንታዊ ጉዳዮች አሉት። አልታይ ባይንደር አሁንም ball distribution ላይ ግሩም ግብ ጠባቂ መሆኑን አሳይቷል። ማቲያስ ዲሌት፣ ማጉዌር ጥሩ እንቅስቃሴ አድርገዋል። ማዝራዊ በጣም ድንቅ ነበር። ብሩኖ ፈርናንዴስ man of the match performance ነበረው። ዶርጉ በማጥቃት ውስጥ ጥራት ቢጎድለውም ግን በማጥቃት ውስጥ ያለው ተሳትፎ ልክ እንደ ደንበኛ wing back መጫወት የሚያስችለው ተጫዋቹ እንደሆነ በጨዋታ ውስጥ ተመልክተናል። እንግዲህ ካስሜሮ በመጀመሪያው አጋማሽ ውስጥ ጎል አስቆጥሮ በቀይ ካርድ ወጣ። የመጀመሪያው የማንቸስተር ዩናይትድ ተጫዋች ሆኗል በታሪክ ማለት ነው። በመጀመሪያ half ጎል አስቆጥሮ በመጀመሪያው half በቀይ ካርድ የወጣ ማለት ነው። በፕሪሚየር ሊጉ ታሪክ ደግሞ በአጠቃላይ ከ2012 የኢማኑኤል አዲባየር የዛ የቶተንሃም ሆትስፐርና የአርሰናል ጨዋታ ላይ ጎል አስቆጥሮ በቀይ ካርድ ከወጣበት በኋላ በፕሪሚየር ሊጉ ታሪክም የመጀመሪያ ያደርገዋል ማለት ነው፣ ከ2012 በኋላ ማለት ነው። ቸልሲ ወደ ኦልድትራፎርድ ለ13 ዓመታት በተከታታይ መጥቶ አሁንም ማሸነፍ አልቻለም። ሰባት ጨዋታ ወጥቷል። በስድስት መርሃ ግብሮች ተሸንፏል። ሌሎ ማንቸስተር ዩናይትድ ማሸነፍ ችሏል። በቸልሲ የእግር ኳስ ታሪክ ውስጥ ከአንድ opponent ጋር ወደ አንድ ተቃራኒ የሜዳ ክፍል ሂዶ ማሸነፍ ያልቻለው ረዥም ጉዞ ሆኗል ማለት ነው። ወደ ሲቲ፣ ወደ አርሰናል፣ ወደ ሊቨርፑል ሜዳዎች ሂዶ ይህን ያህል ጊዜ ረዥም ጊዜ ሳያሸንፍ አልቆየም። ቸልሲ በታሪክ ውስጥ ብዙ ጨዋታዎችን ሳያሸንፍ የተጓዘበት ስታዲየም ኦልድትራፎርድ ሆኗል ማለት ነው። ይሄኛው ጨዋታ ለሮብን አሞሪም የመጀመሪያው back to back የሜዳ ላይ ድል ሆኖ ተመዝግቧል። ለመጀመሪያ ጊዜ ማለት ነው። ከ December 2023 በኋላ በኤሪክ ቴን ሃግ ስር ማንቸስተር ዩናይትድ ሁለት ጨዋታዎችን back to back ካሸነፈ በኋላ እንደ ቡድንም ለመጀመሪያ ጊዜ back to back ድል አግኝቷል፣ የሜዳ ላይ ማለት ነው። አጠቃላይ የሁለት የፕሪሚየር ሊግ ጨዋታዎችን back to back ለማሸነፍ የሚቀጥለው ሳምንት ቅዳሜ ከብሬንትፎርድ ጋር የሚያደርገውን ጨዋታ ማንቸስተር ዩናይትድ ማሸነፍ ይጠበቅበታል። ከጨዋታው መጠናቀቅ በኋላ ከቢቢሲ ጋር ቆይታ አድርጎ ነበር። በ flash interview ሮበን አሞሪም እንዳልኳችሁ ቅድም ያነሳሁትን የካስሜሮን ቀይ ካርድ በመመልከት ሀሳቡን ሰጠ። ከዛ ቀጥሎ ደግሞ በዚህ ሰዓት የትኛውም ድል አስፈላጊ ነው ለኛ፣ በተለይ ደግሞ እንደዚህ አይነት ካለ ትልቅ ቡድን ጋር ጨዋታዎችን ስታሸነፍ moment ኦችን ለመፍጠር በጣም አስፈላጊ ነው ሲል መጥቀስ ቻለ። በጣም በጥሩ መንገድ ነበር ጨዋታውን የጀመርነው። በጣም aggressive ነበር ነው። በጥሩ ሁኔታ ማጥቃት ጀምረን ነበር። ቀይ ካርዱ ደግሞ ይበልጥ ጨዋታው እንድንቆጣጠር አረገን። ሁለተኛው አጋማሽ በድጋሚ የተወሳሰበ ጨዋታ ማድረግ ቻለ። እንዲህ አይነት ጨዋታዎች አሉን ሲል ነው መግለጽ የቻለ። ጨዋታዎች የሚወሳሰቡብና ከእጃችን የሚወጡበት ጨዋታዎች አሉን። ይሄኛውም በድጋሚ አድርገነዋል እና እንደዚህ አይነት አጋጣሚዎችን መቀነስ አለብን፣ ጨዋታዎች በራሳችን ላይ እንዳይወሳሰቡ ማድረግ ብሎ የካስሜሮን ጉዳይ ሳያነሳ ጨዋታው በራሱ በተፈጥሮ እንደተወሳሰበባቸውና ከእጃቸው ሊወጣ እንደነበርም መግለጽ ችሏል። የፕሪሚየር ሊግ አምስተኛ ሳምንት መርሃ ግብር የተከናወነ ማንቸስተር ዩናይትድ ሁለተኛ ድሉን ከሶስት መርሃ ግብሮች ላይ ማግኘት ችሏል። ሁለት ሽንፈቶች፣ አንድ አቻ፣ 7 ነጥብ ላይ ይገኛል ማለት ነው። ጨዋታው እንዴት አገኛችሁት እናንተ? ጻፉልን እስኪ። በእናንተ እይታ ውስጥ በጨዋታው ውስጥ ድንቅ እንቅስቃሴ ያደረገ ማን ነው? የሮብን አሞሪ ውሳኔዎች፣ የካስሜሮ ውሳኔዎች እንዴት ተመለከታችኋቸው? ጻፉልን። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቀን ይሆንላችሁ።